ሰላም ጤና ስጥልን። የተወደዳችሁና የተከበራችሁ በዓለም ዙሪያ የምትገኙ የቻናላችን አድማጭ ተመልካቾቻችን በያላችሁበት የዓለም ዳርቻ ሰላምታችን ድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን አስደምጣችሁ አዳዲስ የድሮን ተኳሾችና ተተኳሽ ከቱርክና ከቻይና መግባታቸው ተሰምተዋል። አገዛዙ በአማራ ሕዝብ ላይ ሲፈጽመው የነበረውን የድሮን ጥቃት በተጠናከረ መልኩ ለመፈጸም በአዲስ መልክ ስለመዘጋጀቱ መረጃው አፈትልኮ ወጥቷል። በቀዳሚ ዜና እወጃችን ይዘነዋል። በግንባር መረጃ አራተኛ ቀኑን ባስቆጠረው ዘመቻ ሰማዕታት በጎጃም ምድር በጄኔራል መሐመድ ተሰማ ለሚመራው የምስራቅ እዝ ወታደር የገሃነም ምድር እንደሆነበት ተነግረዋል። አስደናቂ ጀብድንም ፋኖቹ ተጎናጽፈዋል። ከግንባር መረጃውን አጠናክረናል። የአገዛዙ ሰራዊት የውጭ ሀገር ዜጎችን ጨምሮ የፕሮጀክት ሰራተኞች ላይ ከፍተኛ ግፍና ድብደባ ፈጸመ። ከኛ ጋር ከሆናችሁ እነዚህንና ሌሎች መረጃዎችንም የምናስደምጣችሁ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሁኑ። አዳዲስ የድሮን ተኳሾችና ተተኳሽ ከቱርክ ከቻይና መግባታቸው ተሰምተዋል። አገዛዙ በአማራ ሕዝብ ላይ ሲፈጽመው የነበረውን የድሮን ጥቃት በተጠናከረ መልኩ ለመፈጸም በአዲስ መልክ ስለመዘጋጀቱ መረጃው አፈትልኮ ወጥተዋል። የመሰረተ ልማት ግንባታዎችን በማጠፍ በጀቱን ሁሉ ለጦርነት እየዋለ የሚገኘው የብልጽግና ቡድን ከነሐሴ መጨረሻዎቹ ጀምሮ በአማራ ክልል የተጠናከረ የድሮን ጥቃት ለመፈጸም መዘጋጀቱን ወታደራዊ ምንጮች ገልጸዋል። ለዚህም ሲባል ከቱርክና ከቻይና መንግስት የድሮን ተተኳሽና የቴክኒክ ባለሙያዎችን ጨምሮ ተኳሾች እንዲገቡ መደረጋቸው ነው የታወቀው። ባለሙያዎቹ ደብረ ዘይት በሚገኘው አየር ኃይል ግቢ ውስጥ ማረፊያ ተዘጋጅቶላቸውና ከፍተኛ የሆነ የውሎ አበል ገንዘብ እየታሰበላቸው ሕዝብ እንዲጨፈጭፉ ይደረጋሉ ሲሉ ነው መረጃውን ያደረሱን ምንጮች የገለጹት። የብልጽግናው ቡድን በተለይም የትምህርት ዝግጅታቸው ከፍ ያለ ነው ያላቸውን የኦሮሞ ተወላጆችን መልምሎ ለበርካታ ወራት የቻይና ቋንቋ ስልጠና እንዲወስዱ ካደረገ በኋላ ከተኩስ ጀምሮ ያለውን የድሮን ቴክኒክ ትምህርት እንዲወስዱ ወደ ቻይና መላኩ ተነግሯል። የሰልጣኞቹ ወጪ የሚሸፈነው በኤምሬትስ መንግስት ነው የተባለ ሲሆን እነዚህ ምልምሎች ስልጠናቸውን አጠናቀው ወደ ሀገር ቤት እስኪገቡ ስራ እስኪጀምሩ ድረስ ነው ሌሎች ባለሙያዎች ከውጭ እንዲመጡ የተደረገው ተብሏል። እንደ አዲስ በሰፊው ይጀምራል በተባለው በዚህ የድሮን ጥቃት በተለይ የፋኖ አመራሮች ላይ ትኩረት ያደረገ ነው የተባለ ሲሆን በተጨማሪም የፋኖ ሎጂስቲክ ማከማቻ ናቸው ተብለው በሚታሰቡ ቦታዎች ላይ ጥቃት ለመፈጸም ታስቧል ነው የተባለው። አገዛዙ ለዚህ ኦፕሬሽን መሳካት የፋኖ አመራሮች ያሉበትን ቦታና አቅጣጫ ለድሮን ኦፕሬተሮች ጥቆማ የሚሰጡ ሰርጎ ገቦችን አሰልጥኖ መጨረሱን ነው ምንጮች የገለጹት። ስለሆነም ይህንን መረጃ የምትመለከቱ ሁሉ ለምታውቋቸውና ለምታገኟቸው የፋኖ አመራሮችና አባሎች ከወትሮው ልዩ ጥንቃቄ እንዲያደርጉ መልእክቱን እንድታደርሱ ከወዲሁ እናሳስባለን። የፋኖ አመራሮችና አባላት ብቻ ሳይሆኑ ሁሉም የህብረተሰብ ክፍል በአንድ ላይ ተሰብስቦ ከመገኘትና ለአደጋ ከሚያጋልጡ እንቅስቃሴዎች እንዲታቀብ መረጃውን ተደራሽ እንድታደርጉ ከወዲሁ በትህትና እንጠይቃለን። በግንባር መረጃችን አራተኛ ቀኑን ባስቆጠረው ዘመቻ ሰማዕታት የጎጃም ምድር በጄኔራል መሐመድ ተሰማ ለሚመራው የምስራቅ እዝ ወታደር የገሃነም ምድር እንደሆነበት ተነግሯል። የጎጃም ምድር አያሌ አገዛዙ ወታደሮችን ልቅምቅም አድርጎ በልቶ አላየሁም አልሰማሁም ብለዋል። በጎጃም የሚገኙ ተራሮችና ረባዳማ መሬቶች መሸከም እስኪከብዳቸው ድረስ በአገዛዙ ወታደሮች በድን ተሞልተው መክረማቸው ይታወቃል። ዛሬም በዘመቻ ሰማዕታት እርምጃ የሚወሰድባቸው ወታደሮች በድንን ለመሸከም ተገዷልም ተብሏል። ዘመቻው ዘመቻ ሰማዕታት ነው። ተዋጊው ደግሞ ሲጥል እንጂ ሲመታ የማያስታውቀው አረዛው ጎጃሜ ነው። አራተኛ ቀኑን ባስቆጠረው ዘመቻ ሰማዕታት የቀኝ ጌታዬ ይፍታይ ንጉሴ ክፍለ ጦር አናብስቶች ፈንድቃ ከተማ ውስጥ ሰርገው በመግባት በርካታ ቁጥር ያላቸው የአገዛዙ ወታደሮችን መግደላቸው ታውቋል። በዚህ ጥቃት ድንገት እንደ መብረቅ ብልጭታ የተከሰቱት የፋኖ አባላቱ የአገዛዙ ወታደሮች መግቢያ መውጫ እስኪያጡ ድረስ በጥይት አረር ሲገርፏቸው እንደዋሉ ከድርጅቱ ሕዝብ ግንኙነት መምሪያ ያገኘነው መረጃ ያመላክታል። በተመሳሳይ በተፈራ ዳምጤ ክፍለ ጦር ስር የሚገኙት የመብረቁ ተፈራ ብርጌድ አባላት ከሞጣ ከተማ በቅርብ ርቀት ልዩ ስማቸው ሞገርና ቻይና ተብለው በሚጠሩ ካምፖች ላይ ከባድ ጥቃት በመሰንዘር ትልቅ ድል መቀዳጀታቸው ታውቋል። ዘመቻው ተጠናክሮ ቀጥሏል። ከወደ ፋኖ የተሰነዘረበትን ጥቃት መቋቋም ያቃተው የአገዛዙ ኃይል ተፍረክርኳል። ገሚሱም እጁን ለፋኖ እየሰጠ ይገኛል። በተያያዘም የአማራ ፋኖ ብሔራዊ ሰሜን አማራ ቀጠና በላይ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ጉና ክፍለ ጦር ሀገረ ቢዘን ብርጌድና እስቴ ዴንሳ ብርጌድ ስማዳ መዳረሻ ጸዱዬ ከተማና ወገዳ ከተማ የአገዛዙ ሰራዊት የሀገረ ቢዘን ብርጌድ አካል የሆኑ ሁለት ሻለቆችን ጸዶዬ ከተማ ላይ ከበባ ለማድረግ ሙከራ አድርጓል።
መረጃው ቀድሞ የደረሳቸው የአማራ ፋኖዎች አዋጊ ቦታዎችን ቀድመው ይዘዋል። የወንድሞቻቸውን መከበብ መረጃ የደረሳቸው የሀገረ ቢዘን ብርጌድ ቃኝና መሐንዲሷና ሻለቃ 01 በጥምረት ወደ ወገዳ ከተማ በመግባት ወርቅ አምባ ማርያም ገበያው መሀል አክሲዮን አስተዳደር ወረዳ ጽሕፈት ቤት፣ መዘጋጃ ቤትና የተለያዩ የከተማው መዳረሻዎች ላይ ውጊያ ሲያደርጉ፣ በተመሳሳይ ጸዶዬ ከተማ ላፈና የሄደው ሰራዊት በ02ቱ የሀገረ ቢዘን ሻለቆችና በስቴ ደንሳ ብርጌድ የተባበረ ክንድ ጅብጅብቱ፣ ክሬቸር፣ ፈሰስ፣ ላሊበላና ሌሎች መዳረሻዎች ላይ በተመሳሳይ ሰዓት ከጠዋቱ 4 ሰዓት እስከ 11 ሰዓት ሲገርፉት ውለዋል። በዚያው ውጊያ በአገዛዙ ላይ አካላዊ፣ ሞራላዊና ቁሳዊ ኪሳራ ደርሶበታል። በአገዛዙ ላይ የደረሰ ኪሳራ 25 እስከ ወዲያኝ የተሸኘ ሲሆን ቁጥሩ ያልታወቀ ቁስለኛ በካሶኒ በኤፍኤስአር እየተጫነ ተመልሰዋል። መረጃችን የቀጠለ ሲሆን የአገዛዙ ሰራዊት የውጭ ሀገር ዜጎችን ጨምሮ የፕሮጀክት ሰራተኞች ላይ ከፍተኛ ግፍና ድብደባ ፈጸመ። በሰሜን ወሎ ዞን ስር ከላሊበላ በኩል መስክ ሙጃ አስፋልት መንገድ ስራ ፕሮጀክት በቻይናው CCECC company እየተሰራ ያለ ሲሆን ኮልመስክ አካባቢ የሚገኘው ተከዜ ክፍለ ጦር ፋኖም ይህንን ፕሮጀክት ለሕዝብ ካለው ፋይዳ አንጻር ያለምንም ችግር ተሰርቶ እንዲጠናቀቅ በንስር ኃይል እየተከታተለ ይገኛል። ይህ የመንገድ ፕሮጀክት የራያ፣ የላስታና የዋግ ህዝብን የሚያስተሳስር እንዲሁም የፕሮጀክቱ ሰራተኞች በጦርነት መካከል እየሰሩ ያሉ ሲሆን የአገዛዙ ሰራዊትና አመራር ነሐሴ 22 የሻይ ላይ ገብርኤል አካባቢ ከሚገኘው ካምፓቸው በመንገድ ሰራተኞቹ ላይ ከፍተኛ በደልና ድብደባ ፈጽመውባቸዋል። ከፍተኛ ማስፈራሪያና ድብደባ ከተፈጸመባቸው የውጭ ሀገራት ዜጎች መካከል የፕሮጀክቱ ተወካይ ማናጀር ሚኒስተር ጂ ሲገኝበት ኢንጂነር አስቻለው፣ ሹፌር ተመስገን አደመ፣ ታደሰ ሲሳይ፣ የጥበቃ ኃላፊ ሰማነ ደርብ፣ ጥበቃ ሲሳይ፣ ጄኔራል ፎርማን አብይ፣ ፎርማን አምደ ብርሃን እባቡን ጨምሮ ከፍተኛ ዛቻ፣ ድብደባና እንግልት ደርሶባቸዋል። ይህንን እኩይ ተግባር አስፈጻሚዎች ካገዛዙ መከላከያ አመራሮች ኮሎኔል ወይራው፣ ኮሎኔል ዘሪሁንና መቶ አለቃ ማስሬ እንዲሁም የላስታ ወረዳ ብልጽግና ካቢኔ አሰፋ ጎንጉልና የወረዳው አስተዳዳሪ ለዓለም ብርሃኑ እንደሚገኙበት ታውቋል። በመጨረሻም የፋኖ ኃይል ማህበረሰብ ተኮር የሆኑ ፕሮጀክቶችን እንደሚደግፍና ተጀምረው እንዲጠናቀቁ ከፍተኛ ጥበቃና ድጋፍ የሚያደርግ ሲሆን ነገር ግን ብልጽግና መራሹ ኃይል ፕሮጀክቱ እንዲቋረጥ ሰራተኞችን ለቃችሁ ውጡ እያለ ድብደባ እንደፈጸመባቸው ታውቋል። ከባህር ማዶ ወዳገኘናቸው መረጃችን ስናቀና በሩሲያ ጥቃት 17 ሰዎች ሲገደሉ የአውሮፓ ህብረት ጽሕፈት ቤትም ተመትተዋል። የአውሮፓ ህብረት ስራ አስፈጻሚ ኮሚሽን ኃላፊ ኡርሱላ ቮን ከሐምሌ ወር ጀምሮ ሩሲያ በኪየቭ ላይ በፈጸመቻቸው ከባድ ጥቃቶችና በዩክሬን ዋና ከተማ በሚገኘው የአውሮፓ ህብረት ልዑካን ጽሕፈት ቤት ላይ ጉዳት በመድረሱ ቁጣቸውን ገልጸዋል። በሩሲያ የአየር ድብደባ አራት ህጻናትን ጨምሮ 17 ሰዎች መሞታቸውና በርካታ መቁሰላቸውን የዩክሬን ባለስልጣናት ተናግረዋል። በዚህ ጥቃት ባለ አምስት ፎቅ የመኖሪያ ህንፃ ወድመዋል። የአውሮፓ ህብረት ተልዕኮና በአቅራቢያ የሚገኘው የብሪቲሽ ካውንስል ጉዳት ደርሶባቸዋል። ቮንደር ሌየን ጠንከር ባለ ቃል በሰጡት መግለጫ ላይ የሩሲያ ሚሳኤሎች ከዲፕሎማቲክ ልዑኩ ጽሕፈት ቤት በቅርብ ርቀት ጉዳት ማድረሳቸውን ተናግረዋል። ሁለት ሚሳኤሎች ከልዑካን ቡድኑ 50 ሜትር ርቀት ላይ በ20 ሰከንድ ልዩነት ወድቀዋል። ጦርነቱን ለማስቆም በአሜሪካ መሪነት የተደረገው ዲፕሎማሲያዊ ጥረት ፍሬ ሳያፈራ ቀርቶ ረቡዕ ሌሊት የተፈጸመው ጥቃት ዩናይትድ ኪንግደም እና የአውሮፓ ህብረትን አስቆጥተዋል። የዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኪር ስታርመር የሩሲያው ፑቲን የሰላም ተስፋዎችን እያጨለመ ነው ሲሉ የወነጀሉ ሲሆን የአውሮፓ ህብረት የውጭ ጉዳዮች ፖሊሲ ኃላፊ ካጅ ካላስ በበኩላቸው በሰላም ጥረቶች ላይ ከማሳለቅ ሆን ተብሎ የተደረገ ብለዋል። ሞስኮ ከድርድር ጠረጴዛው ይልቅ የባላስቲክ ሚሳኤሎችን መርጣለች ያሉት ደግሞ የዩክሬኑ ፕሬዚዳንት ዘለንስኪ ሲሆኑ በሩሲያ ላይ አዲስና ጠንካራ ማዕቀብ እንደሚያስፈልግ ተናግረዋል። ሩሲያ አሁንም ለድርድር ፍላጎት እንዳላት ብትገልጽ ቮንደርሌይን በበኩላቸው ጥቃቱ ሌላ አሳፋሪ ማስጠንቀቂያ ነው በማለት ሩሲያ ዩክሬንን ማሸበር እንደምታቆም ተናግረው ወንዶችና ሴቶችና ህጻናትን ከመግደሉ አልፎ የአውሮፓ ህብረት ኢላማ አድርጋለች ብለዋል። የአውሮፓ ህብረት ቃል አቀባይ ምንም አይነት ዲፕሎማሲያዊ ተቋም ላይ ጥቃት መሰንዘር እንደሌለበትና ለጥቃቱ ምላሽ በብራሰልስ የሚገኘው የሩሲያ ኃላፊ ተጠርቶ ማብራሪያ እንዲሰጥ ተጠይቋል ብለዋል። ዩናይትድ ኪንግደምን በተመሳሳይ በለንደን የሩሲያ አምባሳደር አንድሬ ክሌን ወደ ውጭ ጉዳይ ጽህፈት ቤት እንደሚጠሩ ገልጻለች። የአውሮፓ ህብረት ባለስልጣናት በኪየቭ በልዑኩ ጽህፈት ቤት ላይ የደረሰውን ጉዳት የሚያሳይ ምስል አጋርተዋል። የዩክሬን ጦር ሩሲያ ወደ 600 የሚጠጉ ሰው አልባ አውሮፕላኖችና ከ30 በላይ የባላስቲክና ክሩዝ ሚሳኤሎችን መተኮሷን ተናግሯል። ይህም በዚህ ወር በዋና ከተማዋ ላይ ከደረሱት ጥቃቶች ሁሉ ትልቁ ነው ተብሏል። በኪየቭ ከተገደሉት መካከል ብዙዎቹ በደቡብ ምስራቅ ዳርኒትስክ አውራጃ ባለ አምስት ፎቅ የመኖሪያ ህንፃ ውስጥ የሚኖሩ ነበሩ። ጠዋት የነፍስ አድን ሰራተኞች ፍርስራሹን ያነሱ ሲሆን በህይወት የተረፉ ሰዎች ፍለጋው ቀጥለዋል። ጥቃቱ በደረሰበት የህንፃው ክፍል ውስጥ ብቻ 10 ሰዎች ይኖሩ የነበረ ሲሆን ባለስልጣናቱ እስካሁን ሊደርሱላቸው እንዳልቻሉ ተናግረዋል። ባለስልጣናት እንደተናገሩት ከተገደሉት ልጆች መካከል ሶስት ሁለቱ 14ና 17 ዓመት የሆናቸው ናቸው። ሌሎች በርካታ ወጣቶች ደግሞ ቆስለዋል። የብሪቲሽ ካውንስል ከሌሎች ሀገራት ጋር የባህል ግንኙነት የሚያጎለብትና ከአውሮፓ ህብረት ተልዕኮ ጋር በተመሳሳይ ስፍራ የሚገኝ ሲሆን ጽሕፈት ቤቱ ከፍተኛ ጉዳት እንደደረሰበትና ላልተወሰነ ጊዜ ለጎብኚዎች ዝግ እንደሚሆን ተናግረዋል። ኡርሱላ ፎንደር የአውሮፓ ህብረት 19ኛውን የማዕቀብ ፓኬጅ በማዘጋጀት ላይ መሆኑን ገልጸው በሚቀጥሉት ጥቂት ቀናት ውስጥ ከሩሲያ ጋር ከአጋሯ ቤላሩስ ጋር ድንበር የሚጋሩ ሰባት የአውሮፓ ህብረት አባላት ሀገራት እንደሚጎበኙ ገልጸዋል። አርብ ወደ ኢስቶኒያ፣ ፖላንድ፣ ቡልጋሪያ፣ ሊትዌኒያ እንዲሁም ሮማኒያ ከማምራታቸው በፊት ወደ ላትቪያና ፊንላንድ እንደሚሄዱ ተናግረዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ጦርነቱን ለማቆም ዘለንስኪና የሩሲያው ፑቲን ያሳተፈ ጉባኤ ለማዘጋጀት ተስፋ አድርገው የነበረ ቢሆንም ጥረታቸው እስካሁን አልተሳካም። በመጀመሪያ ከፑቲን ጋር በአላስካ፣ በመቀጠል ደግሞ በዋሽንግተን ከዘለንስኪ እንዲሁም ከአውሮፓ መሪዎች ጋር ተገናኝተው ተወያይተዋል። ሩሲያ በተደጋጋሚ የዩክሬን ከተሞች ላይ የኤር ድብደባ ብትፈጽምም የአሜሪካ ባለስልጣናት አርብ ዕለት በኒውዮርክ ከዩክሬን ልዑካን ጋር ይወያያሉ። የተወደዳችሁ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልኝ።